እግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንዴት ሰንብታችኋል? ሰለሞን ወልደ አምላክ ነኝ። ዘወትር በዚህ ሰዓት የእግዚአብሔርን ቃል ይዤ ወደፊታችሁ እየቀረብኩ እያገለገልኳችሁ ስለሆነ እናንተም በቅን ልብ ሆናችሁ እንድትከታተሉኝ በጌታ ፍቅር ላሳስባችሁ እፈልጋለሁኝ። እየተማርን ያለነው ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። የራእይ መጽሐፍ ምዕራፍ 6 ላይ ደርሰናል። በተለይ እነኛ ሰባቱ ማኅተማት ሲፈቱ የሚከሰቱ የሚያስደንቁ ነገሮች በእኛው ዘመን እንደሚፈጸሙ እርግጠኛ ስለሆንኩኝ እሱን እያካፈልኳችሁ ነው። ባለፈው ሳምንት የጀመርነው ስድስተኛው ማኅተም በሚፈታበት ጊዜ የሚከሰቱ ነገሮች ምን ምን እንደሆኑ አካፍያችኋለሁኝ። አሁንም እሱን አነብላችሁና ያልጨረስኩት ሐሳብ ስለሆነ እኛኑ ራሳችንን የሚመለከት ስለሆነ በሩጫ እንደዚሁ ማለፍ የሌለብን ሐሳብ ስለሆነ ደግማችሁ የምትሰሙ ሰዎችም የባሰ በረከት ታገኛላችሁ እና ጭማሪ የሆነ በረከት ታገኛላችሁ። እንዳትሰለችሁ ላሳስባችሁ ፈልጌ ነው። ጌታ እግዚአብሔር ይባረክ። ምዕራፍ 6 ከ12 ጀምሮ እስከ 17 ያለውን በድጋሚ ያነብላችኋለሁ። ስድስተኛው ማኅተም ሲፈታ ተመለከትኩ። ማኅተሙን የሚፈታው የታረደው በግ ነው፣ ጌታ ኢየሱስ ክርስቶስ ነው። እሱ ማኅተሙን ከእግዚአብሔር እጅ ከአብ እጅ ተቀብሎ ሲፈታ ስድስተኛው ማኅተም ሲፈታ አየሁ ይላል። ታላቅ የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠቆረች፣ ጨረቃም በሙሉ እንደ ደም ቀላች። የበለስ ዛፍ በብርቱ ንፋስ ስትወዛወዝ ያልበሰሉ ፍሬ ከእርሷ እንደሚረግፍ የሰማይ ከዋክብት ወደ ምድር ረገፉ። ሰማይም እንደ ጥቅልል መጽሐፍ ተጠቅልሎ አለፈ። ተራራዎችና ደሴቶች ከስፍራቸው ተወሰዱ። ከዚያ በኋላ የምድር ነገሥታትና ገዢዎች፣ የጦር መኮንኖች፣ ሀብታሞች፣ ብርቱዎች፣ ባሪያዎች፣ ጌቶች ሁሉ በየዋሻው በየተራራው አለት ውስጥ ተሸሸጉ። ተራራውንና አለቱንም በላያችን ላይ ውደቁ፣ በዙፋኑ ላይ ከተቀመጠው ፊት ከበጉ ቁጣ ሰውሩን፣ ታላቅ የቁጣ ቀን መጥቷልና ማን ሊቆም ይችላል አሉ ይላል። ይሄ ሲሆን ዮሐንስ በራእይ ነው ያየው። እኔ እና እናንተ ደግሞ ይሄ actual በሆነ ሁኔታ ሲፈጸም እና ይሆናልና እንደው በምናልባትነት ሳይሆን እና just እርግጠኛ ሆነን ጌታ ኢየሱስ ክርስቶስ በዚህ ትውልድ እንደሚመጣ እርግጠኛ ሆነን ከተጠባበቅን ይሄንን እናያለን ልላችሁ ነው። ስለዚህ ባለፈው ሳምንት ያካፈልኳችሁ ይሄ የምድር መናወጥ፣ ፀሐይ እንደ ማቅ ጥቁር መሆኗ፣ ጨረቃ እንደ ደም መቅላቷ፣ የከዋክብት መርገፍ፣ ሰማይ እንደ መጽሐፍ ተጠቅልሎ ማለፍና ደሴቶችና ተራራዎች ከስፍራቸው መወሰድ ቃል በቃል የሚከሰት ነው ወይስ ምሳሌያዊ አባባል የሚለውን ሐሳብ አካፍያችሁ ነበር። ከዛ ውስጥ ባለፈው ሳምንት ያልጠቀስኳቸውን ዛሬ አካፍላችኋለሁ። በነገራችን ላይ እዚህ ጋር ባለፈውም እንደነገርኳችሁ ዮሐንስ በራእይ ያያቸው ለሱ ብቻ የተገለጠ ሳይሆን even ከ700 ዓመት በፊት ለሌሎች ነቢያቶችም የተገለጸ እውነት ነው። ስለዚህ ምሳሌያዊነት የሌላቸው ነገሮች አሉላችሁ ነው። ግን እዚህ ጋር እንድንገነዘበው የሚያስፈልግ ለእኔ ለብዙ ጊዜ ጥያቄ የሆነብኝ ነገር ከዋክብት ወደ ምድር ይረግፋሉ። ይህም ሲረግፉ አይቷቸዋል። እሱ ብቻ አይደለም፣ ኢዮኤልም አይቷል፣ ኢሳይያስም አይቷል፣ ሌሎች ነቢያቶች በሙሉ አይቷል። ጌታም ተናግሯል። እና እነኚህ ከዋክብት የተባሉ ቃል በቃል በሰማይ ላይ ያሉ ከዋክብት ናቸው ወይ? እና እነሱ ቃል በቃል እነሱ ከሆኑ አንዳንዶቹ ባለፈውም እንደነገርኳችሁ ፀሐይን ሚሊዮን ጊዜ የሚበልጡ ቁጥራቸው ትሪሊየን የሚሆኑ ስለሆነ እንዴት ምድር ልትሸከም ትችላለች የሚል ጥያቄ ነበረኝ ለብዙ ዓመት ለብዙ ዓመት። ነገር ግን የሚገርማችሁ ነው፣ ኢሳይያስ ምዕራፍ 34 ላይ ሄደን ብንመለከት ኢሳይያስ ያየው አስደናቂ ነገር መልስ ሆኖልኛል። ምዕራፍ 34 ቁጥር 4 ላይ አነብላችኋለሁ። የሰማይ ከዋክብት ሁሉ ይሟሽሻሉ፣ ሰማይ እንደ ብራና ይጠቀለላል። የከዋክብት ሰራዊት ሁሉ ጠውልገው እንደረገፈ የወይን ቅጠል ደርቀው እንደወደቀ የበለስ ቅጠል ይሆናሉ ይላል። እዚህ ጋር ልብ ብላችሁ ከሆነ ከዋክብቶች ይሟሽሻሉ ነው የሚለው። ከዋክብቶች ይሟሽሻሉ። ልብ በሉ ወገኖች ሆይ፣ ብዙዎቻችሁ የምትረዱ የምታውቁ ይመስለኛል። ከዋክብት እንደ ፕላኔቶችና እንደ ጨረቃዎች solid አይደሉም፣ ማለትም ጠጣር አይደሉም። ከጋዝ በጣም light ከሆነ ጋዝ የተሰሩ ናቸው። በጣም ስስ የሆኑ ነገር ግን terribly ከመጠን በላይ እሳት ናቸው ራሳቸው። ምድርንም ጨምሮ ሌሎች ፕላኔቶች፣ ጨረቃማ አንድ አይደለችም፣ ብዙዎች ታውቃላችሁ፣ ብዙ ጨረቃዎች አሉ። እነኚህ ግን solid ናቸው። ለዚህ ነው ሰዎች ጨረቃ ላይ ሄደው አርፈው የመጡት። ፕላኔቶችም እንደዚሁ solid ናቸው፣ ማለትም ጠጣር ናቸው። ከተለያየ ነገር የተሰሩ ጠጣሮች ናቸው። ከዋክብት ግን እንደዛ አይደሉም፣ ጋዝ ናቸው፣ ከተለያየ ጋዝ የተሰሩ። ስለዚህ ምንድን ነው የሚሆኑት? እግዚአብሔር በሚያዛቸው ጊዜ እነዚህ ሰብሰብ ቢሉና ይሟሽሻሉ ነው የሚለው ኢሳይያስ። ከዋክብቶች ይሟሽሻሉ፣ ኮርምት ይሆናሉ፣ dissolved ነው የሚሆኑት። Yes፣ የሚገርማችሁ ነገር ነው። ይሄ እውነት ነው። ስለሚሟሽሹ just ትልቅ ተራራ የሚያህል ገለባ፣ ላባ ወይም ወረቀት ሰብስባችሁ ብታቃጥሉት ጥቂት ይሆንላችኋል። ልክ እነኚህንም ከዋክብቶች እግዚአብሔር እንዲሟሽሹ ነው የሚያደርጋቸው። ይሟሽሻሉ። ይሄ ነው እውነተኛው ነገር። የእግዚአብሔር ቃል በዚህ አይነት ሁኔታ ከዋክብቶች ሟሸው ወደ ምድር ይረግፋሉ ማለት ነው። ስለዚህ ቃል በቃል ከዋክብቶች ናቸው እንጂ ሌሎች አይደሉም። እርግጥ የእግዚአብሔር ቃል መቼም አንድ ቦታ የተጻፈው ሁሉ ቦታ በተመሳሳይ ሁኔታ አንተረጉመውም። የእግዚአብሔር ልጆች በመላእክቶች በከዋክብት ተሰይመዋል። ራእይ ምዕራፍ 2 እና ምዕራፍ 3 ላይ ሄደን እንደምንመለከተው እነኛ የሰባቱ አብያተ ክርስቲያናት አገልጋዮች በከዋክብት ተመስለዋል። ስለዚህ ከዋክብት የሚለውን ቃል ወስደን ሁሉ ቦታ በአንድ ቃል በአንድ አመለካከት አንተረጉመውም። ቃል በቃል ከዋክብት የተባሉት ቃል በቃል እነኚህ ደምቀው በሰማይ ላይ የሚታዩትን ከዋክብት የሚጠቅስ መሆኑን ለማረጋገጥ የግዴታ አውደ ንባቡ ማንበብ አለብን። ስለዚህ አንድ ቦታ አይደለም፣ ሁለት ቦታ አይደለም፣ ሶስት ቦታ አይደለም፣ በተመሳሳይ ሁኔታ ከዋክብት ወደ ምድር እንደሚረግፉ፣ ያው ምሳሌ አድርጎ እንደሚናገረው ቅጠል እንደሚረግፉ፣ ያ የወይን ፍሬ እንደሚረግፉ፣ በለስ እንደምትረግፍ እንደዚሁ እንደሚረግፉ፣ በለስን እየጠቀሰ ጌታም ተናግሯል፣ እንደ በለስ እንደሚረግፉ ሌሎችም ነቢያቶች እንደዚሁ ተናግረዋል። ስለዚህ ቃል በቃል ይሄ የሚፈጸም እውነት ነው። ወገኖች ሆይ ምን አይነት የሚያስደንቅ ጊዜ መሰላችሁ በፊታችን ያለው። በእርግጥ ከተዘጋጀን ይሄ ሁሉ ሲሆን ልናይ ቀኑ ቀርቧል። ስለ ጌታ ኢየሱስ ክርስቶስ መወለድ ነቢያቶች ሲናገሩ ሲናገሩ ሳያዩ አለፉ፣ እየጓጉ እየናፈቁ ይላል። ጌታ በተወለደ ጊዜ ሐዋርያቶቹን ደቀ መዛሙርቶቹን እናንተ አሁን የምታዩትን ለማየት ብዙ ነቢያቶች ናፍቀው ፈልገው ነበር፣ አላዩም። እናንተ ግን ብፁዓን ናችሁ ነው የሚለው። ስለዚህ ነቢያቶችም ሲናገሩ ነበር፣ ሐዋርያቶችም ሲናገሩ ነበረ።
አሁን እኛ ልናየው ያለውን ነገር እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ሌላ እንድንመለከተው የምፈልገው ነገር አለ። ይህም ሰማያት እንደ መጽሐፍ ተጠቅልለው አለፉ፣ የሰማይ ኃያላን ተናወጡ ይላል። ጌታም ደጋግሞ ተናግሯል። ዮሐንስም ተናግሯል። ጴጥሮስም ተናግሯል። ዕብራውያን ላይም ተጽፎ ታገኛላችሁ። ሰማይ እንደሚናወጥ ወገኖች ሆይ ይሄንን አይቻለሁ። ባለፈውም ነግራችኋለሁ። ዛሬ ልነግራችሁ እፈልጋለሁ። አንድ ወቅት ቀኑን ሙሉ በእግዚአብሔር ፊት ነበርኩኝ እና አንዳንድ ሰዎች ቤትም መጥተው ነበረ። የምንነጋገረው ነገር ሁሉ ስለ መጨረሻው ዘመን ነበረና በኋላ በጣም እጅግ ያዘንበት ጉዳይ ነበር። በዓለም ላይ ስለሚከሰተው ነገር እጅግ እያዘንን፣ በተለይ እኔ ውስጤ በቃ ቁስል እስኪሰማኝ ድረስ በጣም አዝን ነበረ። ሌሊት የሆነውን ልንገራችሁ። ጌታችን ኢየሱስ ክርስቶስ ባለፈው ደጋግሜ ነግሬያችኋለሁ። ክብሩ በሚገለጥበት ጊዜ የተለያየ ነገር አይደለም፣ እጅግ የሚያስፈራ ለእኛ ለእግዚአብሔር ሰዎች ደግሞ እጅግ የሚያስደስት ነው የሚሆነው። ስለዚህ አልጋዬ ላይ እንዳለሁ ሌሊት መኝታ ላይ እንዳለሁ ነው የምለው። ድንገት ሰማይ ሲናወጥ አያለሁ። ባለፈው ነግሬያችኋለሁ። ሰማይ ይናወጣል የሚለውን ነገር በአእምሮዬ ለመሳል ለማሰብ ብዙ ጊዜ ሞክሬያለሁ፣ አልቻልኩም ነበር። እንዴት አድርጎ ነው ሰማይ የሚናወጠው? ሰማይስ ተጠቅልሎ እንደ መጽሐፍ እንዴት ነው የሚያልፈው? እንዴት ሊሆን ይችላል ብዬ አስብ ነበር። ወገኖች በዛ ጊዜ ያየሁት እንዲህ ነው። በመጀመሪያ ደረጃ መሃል ሰማይ ላይ ኃይለኛ የሆነ ነውጥ ነበር የሚሆነው። ይሄ ነውጥ እንዴት መሰላችሁ? አንድ ተራራ የሚያክል ቋጥኝ በውቅያኖስ ላይ ብትጥሉት ያ ቋጥኝ ውቅያኖስ ላይ ከወደቀ በኋላ አካባቢውን እያናወጠ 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 እየሰፋ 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 ይሄዳል። ያ ነውጥ ልክ እንደዛ ነበር። ኃይለኛ የሆነ ነውጥ፣ ኃይለኛ የሆነ ነውጥ ነበረ። ወገኖች ሆይ እጅግ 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 የሚያስፈራ ነውጥ ነበረ። በምንም አይነት ሁኔታ በምንም አይነት ነገር ላወዳድርላችሁ አልችልም። የድምፁ አስፈሪነት እጅግ የሚያስፈራ ድምፅ ነበረ። መድፍ ሲተኮስ አጠገቡ ሆናችሁ ያያችሁ ሰዎች 4ና 5 መድፍ በአንድ ጊዜ ቢተኮስ ልባችሁ ይርዳል። ወገኖች ሆይ 5ና 20 30 አይደለም፣ በሚሊዮን የሚቆጠር መድፍ ቢተኮስም እንኳን ሊተካከለው አይችልም። እጅግ የሚያስፈራ ነው። የድምፁ ታላቅነት ብቻ አይደለም፣ ራሱ የድምፁ nature፣ ራሱ የድምፁ ሁኔታ እጅግ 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 የሚያስፈራ ነው። እዚህ ጌታ እንደተናገረው ዮሐንስም ደግሞ እንዳየው በዛ ቀን ሰዎች ወደ ተራራ ይሄዱና ተራራውን በእኛ ላይ ተገልበጥ ይላሉ፣ አለቱንም በእኛ ላይ ውደቅብን ይላሉ። እጅግ ከመፍራታቸው የተነሳ mind you ወገኖች ሆይ ተራራ እላዩ ላይ ተገልብጦ የሚተርፍ ሰው አለ? አለት ቋጥኝ እላዩ ላይ ተገልብጦ የሚተርፍ ሰው አለ? ነገር ግን ያ እጅግ የሚያስፈራ ስለሆነ ሰዎች ተራራ ላያቸው ላይ እንዲገለበጥ ይመኛሉ። ተራራው ከሚያመጣው ጥፋትና ጉዳት እጅግ የሚያስፈራ ስለሆነ ቋጥኙ በላያቸው ላይ ወድቆ ቢጨፈልቃቸው ይሻላቸዋል። እጅግ የሚያስፈራ ድምፅ ነው ያ ድምፅ ወገኖች ሆይ። እና በዛ ጊዜ ሰዎች አንዳች ነገር ማሰብ አይችሉም። ጨርሶ ልባቸው ይርዳል። እናቶች የታቀፉትን ሕፃን ይለቁታል መሬት፣ መልሰው ሊያነሱት አይችሉም። ማንም ሰው ማንን ሊያስብ አይችልም። በዛ ቀን እጅግ የሚያስፈራ ነውጥ ነው የሚሆነው። እጅግ የሚያስፈራ ድምፅ ነው የሚሆነው። ከዛ የተነሳ ብዙ ሰዎች collapse ያደርጋሉ። እዛው እንዳሉ ልባቸው ይክዳቸዋል። እዛው እያሉ faint ያደርጋሉ። ወድቀው መነሳት አይችሉም። በጭራሽ የማይቻል ነገር ነው። መጮህም አይቻልም። ልንገራችሁ እኔ ለምሳሌ ተራራ እየተገለባበጠ ወደ እናንተ ቢመጣ ትጮኻላችሁ። ወይም አይሮፕላን ውስጥ ሆናችሁ አይሮፕላኑ በእሳት ቢጋይ የማይጮህ ሰው የለም። ታላቅነቱን፣ ክብሩን፣ ስልጣኑን፣ ስሙን ሁሉ ይረሳል። ሰው ሁሉ panic ያደርጋል፣ ይጮሃል ልላችሁ ነው። ወይም volcano አጠገባችሁ ፈንድቶ ወደ እናንተ ያ የፈነዳው volcano እሳት ቢመጣ የማትጮሁ ሰዎች የላችሁም፣ ትጮኻላችሁ። Let me tell you፣ ያ ሁኔታ በዛ አስፈሪ ድምፅ በሚከሰትበት በሚሰማበት ጊዜ ሰው ግን መጮህ አይችልም። አንበሳ ሲመጣበት እንዳልኳችሁ ሊጮህ ይችላል። እሳት ሲመጣበት ሊጮህ ይችላል። አቅም አለው ለመጮህ። ያ ድምፅ በሚሰማበት ጊዜ ግን ሰዎች ለመጮህ አቅም የላቸውም። ጨርሶ ከባድ ነው ወገኖች ሆይ ሰማይ ይናወጣል የሚለው ቃል በቃል ነው። አንድ ቦታ አይደለም የተጻፈው። ጌታ ተናግሮታል። ዮሐንስ ተናግሯል። ብሉይ ኪዳን ብዙ ቦታ ተጽፎ ታገኛላችሁ። Yes፣ እውነት ነው። ኃይለኛ የሆነ ነውጥ ይሆናል። የሚያስፈራው የእግዚአብሔር ቀን መጥቷል የሚለው ለዚህ ነው። የሚያስፈራ፣ እጅግ የሚያስፈራ፣ ተወዳዳሪ የማይገኝለት የሚያስፈራ ቀን ነው ያ ቀን። ያ ቀን ወገኖች ሆይ ለእኔና ለእናንተ ግን አይደለም። በዚያኑ ልክ ለእኔና ለእናንተ ኃይለኛ ደስታ፣ ኃይለኛ ደስታ፣ ናፍቆታችንን ክርስቶስ ኢየሱስን የምናይበት ሰዓት መድረሱን ስለምናረጋግጥ ስለምናውቅ ኃይለኛ የሆነ ደስታ ውስጥ ነው የምንገባው። በምድር ላይ እስካሁን አይተነው የማናውቀው ልዩ ደስታ ይሆንልናል። ወገኖች ሆይ እኔ ላረጋግጥላችሁ፣ ቅዠት አይደለም፣ ምኞት አይደለም፣ ከንቱ የሆነ ባዶ የሆነ ሐሳብ አይደለም። የእግዚአብሔር ቃል የተረጋገጠ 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 እውነት ስለሆነ ይፈጸማል። ያ ቀን በፊታችን ነው፣ ቅርብ ነው። ያ እውነቴን ነው የምነግራችሁ፣ ተዘጋጁ። ሌላው የሚያስገርም ጥያቄ አለ። ይሄ መቼ ነው የሚሆነው ብለን ብንል መቼ ነው የሚሆነው? በተለይ እነኚህ ደሴቶች፣ ተራራዎች መነሳትና ሰማይ ተጠቅልሎ የሚያልፈው መቼ ነው ብንል እነኚህ ነገሮች የሚሆኑት በሺህ ዓመት መጨረሻ ላይ ነው የሚሆኑት። ሌሎቹ ግን ጌታችን ኢየሱስ ክርስቶስ ሲመጣ የሚከሰቱ ናቸው። የምድሩን መናወጥ፣ የፀሐይም ማቅ መስላ መጥቆር፣ የጨረቃም እንደ ደም መቅላት፣ የከዋክብትም መርገፍ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ የሚገለጹ ነገሮች ናቸው። ነገር ግን ሰማያት እንደ መጽሐፍ ተጠቅልለው የሚያልፉትና ከዋክብቶችና ደሴቶችና ተራራዎች ከስፍራቸው የሚወገዱት በሺህ ዓመት መጨረሻ ላይ ነው። ግን እዚህ ጋር አንድ ላይ ነው አያይዞ የተናገራቸው። ላንብብላችሁ። ቁጥር 13 የበለስ ዛፍ በብርቱ ንፋስ እንደሚወዛወዝ ያልበሰለውን ፍሬ ከእርሷ እንደሚረግፍ የሰማይ ከዋክብት ወደ ምድር ይረግፋሉ ካለ በኋላ ሰማይ እንደ ጥቅልል መጽሐፍ ተጠቅልለው ያልፋሉ፣ ተራሮችና ደሴቶች ከስፍራቸው ይወገዳሉ ይላል። ይሄ በአንድ ጊዜ የሚሆን አይደለም። እነኛ አሁን ያነበብኩላችሁ ሰማይ እንደ መጽሐፍ ጥቅልል ተጠቅልሎ ማለፍና ደሴቶች፣ ተራራዎች ከስፍራቸው መወገድ የሚሆነው መወሰድ የሚሆነው የሺህ ዓመት መጨረሻ ላይ ነው። ወደ ራእይ ምዕራፍ 20 ልውሰዳችሁና ላንብብላችሁ።
ቁጥር 11 ጀምሮ አነብላችኋለሁ። ከዚህ በኋላ ታላቅ ነጭ ዙፋን በእርሱ ላይ የተቀመጠውን አየሁኝ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም ይላል። ምድርና ሰማይ ከፊቱ ሸሹ ነው የሚለው። ይሄ መቼ ነው የሚሆነው? 1000 ዓመት ሲያልቅ የ1000 ዓመት መጨረሻ ላይ ነው። ስለሆነ ይሄ የምድር የደሴቶች የተራራዎች መወገድና መወሰድ፣ የምድርም መወሰድ፣ የአሮጌው ምድር መወሰድ ሁለት ጊዜ ሊሆን አይችልም። አንድ ጊዜ ነው የሚሆነው። ስለዚህ ዮሐንስ ሁለቱን አንድ ላይ አድርጎ ቢናገርም በመሃል interval መኖሩን አልተናገረም። Interval አለ። Yes፣ ለምሳሌ አድርጌ ባነብላችሁ የጌታችን የኢየሱስ ክርስቶስን መወለድ እንደ ምሳሌ አድርጌ ባነብላችሁ መልካም ይሆናል። ምዕራፍ 9 ላይ የምታውቁት ቃል ነው። ላንብብላችሁ። ቁጥር 9 ላይ፣ ምዕራፍ 9 ቁጥር 6 ላይ ይቅርታ። ሕፃን ተወልዶልናልና፣ ልብ በሉ ወገኖች ሆይ፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ለመንግስቱ ስፋት ለሰላሙ ብዛት ፍጻሜ የለውም ካለ በኋላ ከአሁን ጀምሮ እስከ ዘላለም መንግስቱና በፍትህ በምድር ላይ ይመሰርታል ይላል። ከአሁን ጀምሮ ሲል ይሄ መሲሁ ይሄ ሕፃን ከተወለደ ጊዜ ጀምሮ የሚል አንድ ላይ ነው ያስቀመጠው። ነገር ግን ጌታችን ኢየሱስ ክርስቶስ በምድር ላይ የሚነግሰው በፊታችን ያለ ጉዳይ ነው። የተወለደበት ጊዜና በምድር ላይ የሚነግስበት ጊዜ ገና ነው። እስካሁን 2000 ዓመት አልፏል። ከጥቂት ጊዜ በኋላ ኢየሱስ ክርስቶስ እንደሚመጣ ቃል ይሄን 2000 ዓመት gap interval መኖሩን ኢሳይያስ አልጠቀሰልንም። ተወልዶ ወዲያው ስልጣን እንደሚይዝ ነው የሚናገረው ወይም የተናገረው። ልክ አሁንም እዚህ ጋር እንዳነበብኩላችሁ ራእይ ላይ የሰማይ ሰማይ እንደ መጽሐፍ ተጠቅልሎ አለፈ ይላል። ደሴቶችም ሁሉ ከስፍራቸው ተወሰዱ የሚለው አንድ ላይ አያይዞ ቢናገርም ከ1000 ዓመት መጨረሻ በኋላ ነው ሰማያት ተጠቅልለው የሚያልፉት። ሰማይ ተጠቅልሎ ካለፈ በኋላ አዲስ ሰማይና አዲስ ምድር ይፈጠራል፣ ይመሰረታል እና ከዛ በኋላ አዲሲቱ ኢየሩሳሌም የምትመጣው በአዲስ ሰማይና በአዲስ ምድር ላይ ነው። አሁን ባለው ምድር ላይ አይደለም። ይሄ አሁን ያለው ምድር ያልፋል። ቁጥር 21 ላይ ምዕራፍ 21 ላይ ሄዳችሁ ራእይን ብታነቡ እንደውም እንደዚህ ይላል። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁኝ፣ የመጀመሪያው ሰማይና የመጀመሪያው ምድር አልፈዋልና ነው የሚለው። ልብ በሉ፣ ቅድም እንዳነበብኩላችሁ ምዕራፍ 20 ላይ መጀመሪያ ምንድን ነው የሚለው? ምድርም ሰማይም ከፊቱ ሸሹ ካለ በኋላ እነሱ ከተወገዱ በኋላ ከዛ በኋላ አዲስ ምድር አዲስ ሰማይ ሲፈጠር ነው የሚለው። ጴጥሮስም እንደሚናገረው እንደ ተስፋ ቃሉ አዲስ ምድርና አዲስ ሰማይን እንጠብቃለን እንዳለው። ስለዚህ ይሄ አዲስ ሰማይና አዲስ ምድር የሚፈጠረው ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ሳይሆን በ1000 ዓመት መጨረሻ ላይ ነው የሚለው። ይሄ የሚሆነው የሚገርማችሁ ነው። ተመሳሳይ ወይም የሚመሳሰል ነገር በሉቃስ ምዕራፍ 1 ላይ ሄጄ ባነብላችሁ መልካም ይሆናል። ሉቃስ ምዕራፍ 1 ላይ እግዚአብሔር የተናገረው እውነት ነው። ነገር ግን አፈጻጸሙ በደንብ በጥንቃቄ ካላየን በስተቀረ ላንረዳው እንችላለን። ምዕራፍ 1 ከ30 እስከ 33 አነብላችሁ፣ በጌታ ስም አነብላችኋለሁ። ምዕራፍ 1 ላይ እንደዚህ ይላል። መልአኩም እንዲህ አላት፣ ማርያምን ማለት ነው። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ካላት በኋላ እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል።
ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል። በያዕቆብ ቤት ለዘላለም ይነግሣል፣ ለመንግስቱም ፍጻሜ የለውም ይላል። ልክ ኢሳይያስ እንደተናገረው ትወልጃለሽ፣ ከዛ ይሄ ሕፃን የአባቱን የዳዊትን ዙፋን ይወርሳል፣ ከዛ በኋላ ለዘላለም ይነግሣል ነው የሚለው። Interval መኖሩን አልነገራትም። ጌታ ኢየሱስ ክርስቶስ ተወልዶ እንደሚሰቀል፣ እንደሚሞት፣ 1000 ዓመት 2000 ዓመት እንደሚያልፍ የነገራት ነገር የለም። እንደሚወለድ ከሷ ይሄ ከሷ የተወለደው የልዑል የእግዚአብሔር ልጅ እንደሆነ እሱም ለዘላለም እስከ ዘላለም እንደሚነግስ ነው የተናገራት እንጂ የጊዜውን ሁኔታ አላስቀመጠም፣ አልነገራትም። አሁን እንደምናየው ኢየሱስ ክርስቶስ አዎ ተወለደ። ጌታችን ስለ ዓለም ሁሉ ኃጢአት በመስቀል ላይ ነፍሱን አሳልፎ ሰጠ። ይህ የቤተ ክርስቲያን ዘመን 2000 ዓመት አልፏል። ከዚህ በኋላ ምን ያህል ጊዜ እንደቀረው አናቅም። በሚመጣበት ጊዜ ነው እንግዲህ በዳዊት ዙፋን ላይ እንደ ምሳሌ አድርጎ የተነገረው ዳዊትን ነው። በዙፋኑ ላይ እንደሚቀመጥና ለዘላለም እንደሚነግስ የተነገረው የእግዚአብሔር ቃል የሚፈጸመው በፊታችን ነው። ስለዚህ ወገኖች ሆይ የእግዚአብሔርን ቃል ስንረዳ የእግዚአብሔር መንፈስ ካልገለጸልን በስተቀር በጣም አስቸጋሪ ነው ልላችሁ ነው። አዎ እግዚአብሔር አምላካችን የተባረከውን የልባችንን ዓይን ሲያበራ እንረዳለን። ሁሉን ነገር እናውቃለን ባንልም ማወቅ የሚገባንን ማወቅ የምንችለውን ያህል እንድናውቅ ጌታ እግዚአብሔር ይረዳናል። ስለዚህ ደግሜ ልንገራችሁ፣ ሰማይ እንደ መጽሐፍ ተጠቅልሎ የሚያልፈውና አለት ተራራዎችና ደሴቶች ከስፍራቸው የሚወሰዱት 1000 ዓመት መጨረሻ ላይ ነው። አብረው ተያይዘው የተጻፈና የታየ ራእይ ቢሆንም አፈጻጸሙ የተለያየ ነው። ጌታ እግዚአብሔር ይባርካችሁ። በሚቀጥለው ጊዜ የምንመለከተው ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ በምድር ላይ ያሉ ሰዎች ምንድነው የሚገጥማቸው፣ ምንድነው የሚሆኑት የሚለውን ከቁጥር 15 እስከ 17 ያለው በደንብ አድርገን እንመለከታለን። ጌታ እግዚአብሔር በሰላም ያገናኘን። ሰላም ሁኑ። ጌታ ይባርካችሁ።